የልጅነቴ በእውነተኛ ታሪክ ላይ የተመሰረተ ከፊያሜታ አምሃ። ከስራ ወጥቼ በፍጥነት እየተጓዝኩ ነው። ከሀገሬ ወጥቼ የሰው ሀገር መኖር ከጀመርኩ ብዙ ዓመታትን አስቆጥሬያለሁ። ከልጅነት ጀምሮ የመጣሁበት የህይወት መንገድ ከባድ ነበር። ውስጤ በጭንቀትና በስብራት እየተሰቃየ ነው። እናም የስነ ልቦና የምክር አገልግሎት ከጀመርኩ ሳምንት ሆኖኛል። እዚህ ሀገር ላይ ብዙ ኢትዮጵያውያኖች ችግር ውስጥ ይገባሉ። ብዙዎች በጭንቀትና በድብርት ምክንያት ራሳቸውን ከፎቅ ላይ ወርውረዋል። አንዳንዶቹም አብደው ወደ ሀገራቸው ተመልሰዋል። ብዙዎች ደግሞ እንደኔ ከራሳቸው ጋር እየተሟገቱ ስራቸውን በመስራት ላይ ናቸው። እናም እነሱን ለመርዳት የምትሞክር ሀበሻ የስነ ልቦና ባለሙያ አለች። በትርፍ ሰዓታችን እኛን ሰብስባ ታናግረናለች፣ ምክርም ትሰጠናለች። እንዲሁም ታሪካችንን እናካፍላለን። መጀመሪያ ስጀምረው ብዙም ደስ አላለኝም ነበር። አሁን አሁን ግን ደስ ደስ እያለኝ ነው። የብዙ ሰዎችን ታሪክ ተካፍያለሁ። እኔ መጀመሪያ ቀን እንደሄድኩ ነበር ታሪኬን እንዳካፍላቸው የጠየቁኝ። ግን እኔ ታሪኬን ማካፈል ፈርቼ ነበር። ይህ ነገር ባለሙያ ስለገባት በቃ ደስ ባለሽ ጊዜና መናገር በፈለግሽበት ሰዓት ትናገሪያለሽ አለችኝ። እኔም ይህን ስትለኝ ነፃነት ተሰማኝ። ይኸው እስካሁን ታሪኬን አልነገርኳቸውም። ትንሽ ስላረፈድኩ እየተጣደፍኩ ነበር ወደ ውስጥ የገባሁት። ክብ ሰርተው ቁጭ ብለዋል። አዲስ የመጣች ታካሚ ታሪኳን እያወራች ነው። መጨረሻው ላይ ነበር የደረስኩት። በተደጋጋሚ በአረብ ወንድ ተደፈርኩ በማለት ታሪኳን ቋጨችው። ይህን ታሪክ ከመጀመሪያው ጀምሬ ሰምቼው በሆነ ብዬ ተመኘው። ልጅቷ ውስጧ ስብርብር ማለቱ አይኖቿ ይናገራሉ። በጣም ነበር ያሳዘነችኝ። ተናግራ ስጨርስ በእፎይታ ተነፈሰች። በመናገሯ ቀለል ያለ ስሜት እንደተሰማት በደንብ ታስታውቃለች። ዛሬ እኔ የሚያሳለፍኩትን የህይወት ጉዞ ተናግሬ ተንፈስ ማለትና ምክሮችን መቀበል እፈልጋለሁ። ለመናገር ፈቃደኛ እንደሆንኩ ነገርኳቸው። እነሱም እንደተለመደው ጆሮአቸውንና ልባቸውን ክፍት አድርገው ያዳምጡኝ ጀመር። እኔ ታሪኬን የጀመርኩት እጮኛ ከመጣልኝ የልጅነት ጊዜ ነበር። እኛ የአካባቢያችንና የቤተሰቦቻችን ውጤቶች ነን። በዙሪያችን ያለው ማህበረሰብና ቤተሰባችን የሚኖረው ህይወት እኛም የመኖር ግዴታ ያለብን ይመስለኛል። እኔም በ13 ዓመቴ እጮኛ ሲመጣልኝ በዝምታ ነው የተቀበልኩት። ምክንያቱም ትምህርት አቋርጬ ማግባትና ሚስት መሆን ግዴታዬ ነው ብዬ ስለማስብ ነው። በዛ ዕድሜ ብዙ ሴቶች ዕድሜያችን ሳይደርስ ሊድሩን ነው ብለው ቤተሰቦቻቸውን ወደ ሕግ አቅርበው ያሳስሩ ነበር። እነዛ ልጆች ከትዳር ቢያመልጡም ማህበረሰቡ ግን ተጽዕኖ ያደርግባቸው ነበር። ቤተሰቦቿን አሳሰረች እየተባለ ትወቀሳለች። እኔም ያንን ስለምፈራና በዚህ ዕድሜ ማግባት ቢበጅ ነው ቤተሰቦቼ ሊድሩኝ የተዘጋጁት ብዬ ትዳሩን ተቀበልኩ። ኤልሳቤጥ እባላለሁ። ሰሜን ሸዋ ገጠራማው አካባቢ ነው ተወልጄ ያደግኩት። የገጠር ልጅ ነኝ። እንደ ማንኛውም የገጠር ልጅ ወደ ምንጭ ወርጄ ውሃ ቀድቼ እበት ጠርጌ ዱር ወርጄ ከብት ጠብቄ ነው ያደግኩት። መጀመሪያ እንደነገርኳችሁ በ13 ዓመቴ ነው እጮኛ የመጣልኝ። የታጨሁት ወንድ በ5 ዓመት ይበልጠኛል። በእጮኝነት 2 ዓመት ቆይተን በ15 ዓመቴ ሰርጉ ተደገሰ። እሱም የሚማር ነበር። ትምህርቱን አቋርጦ እኔን ለማግባት ተዘጋጀ። የሰርጌ ቀን ለየት ያለ ነበር። በሰርጌ ቀን ፈርቻለሁም ደስ እያለኝም ነበር። ግን ደግሞ ሌላ የሚያስጨንቀኝ ነገር ተፈጠረ። የወር አበባ ለመጀመሪያ ቀን ያየሁት የዛ ቀን ነበር። ካላጣው ቀን በዛ ቀን መምጣቱ የሚያናድድ ነበር። ግን ተፈጥሮ ነው። ማንም ሴት ከዚህ ማምለጥ አትችልም። አሁን ሳስበው በዛ ቀን የመጣው በጣም ስለፈራው ይመስለኛል።
በለበስኩት ቀሚስ የበለጠ ተጨነቅኩ። ደግሞ እንደነገርኳችሁ የገጠር ልጅ ነኝ። ፓንት አድርጌ አላውቅም። ማለትም በዛ ጊዜ ፓንት ብዙ አይታወቅም ነበር። አሁን ላይ ብዙ የገጠር ሴቶች ከፓንት አልፈው ሌላ የንጽህና መጠበቂያ ያደርጋሉ። ያኔ ግን አናውቅም ነበር። ያለኝ አማራጭ ምንም የማይሳነው ፈጣሪ ይህን ነገር ክርትም አድርጎ እንዲያቆምልኝ መጸለይ ነበር። በውስጤ ለአምላኬ ነገርኩት። እባክህ እንዳታዋርደኝ አምላኬ አልኩት። ገና ታዳጊ ልጅ ነኝ። ልቤ ንጹህ ነበር እና እንዴት ላይሰማኝ ይችላል? በንጹህ ልቤ ተጨንቄ የጠየቅኩትን አደረገልኝ። ያ ቀን ያለምንም እንከን አለቀ። ወደ ባሌ ቤት ሄድኩኝ። ሁኔታው ሁሉ በጣም ያስፈራ ነበር። ከምንም በላይ ደግሞ የሚያስፈራኝ ከሱ ጋር እንደምተኛ ሳስብ ነው። ግን ደግሞ ሌላ ነገር ተፈጠረ። ጫጉላችን ውስጥ ተኝተን ይነካካኝ ጀመር። የመጀመሪያዬ ነው። እኔም በውስጤ ፍርሃት ነግሶ ነበር። ድንገት ሙሽራው ብድግ ብሎ ወደ ውጭ ወጣ። ሚዜዎቹን ጠርቶ ያናግራቸው ጀመር። በዛ ጊዜ ምን እንደሚያናግራቸው አይገባኝም ነበር። ምክንያቱም ምንም አላውቅም። ከቤተሰቦቼ ውጪ ሕይወት የጀመርኩበት የመጀመሪያ ቀኔ ነው። ከሚዜዎቹ ጋር ሲያወራ በጣም የተበሳጨ እንደሆነ በበሩ ቀዳዳ ይታየኛል። እኔ ችግር ኑሮብኝ ይሆን ማለት ጀመርኩ። አንደኛው ሚዜ አንድ ነገር ሲያደርግ አየሁት። እጁን በስለት ቆርጦ በነጭ ልብስ መጥረግ ጀመረ። ከዛም ወደ እኔ በመምጣት ከጎኔ ቁጭ አለ።
ይህን ሚስጥር ለማንም ትንፍሽ እንዳትይ፣ ካልሆነ የማይሆን ነገር ነው የምናደርግሽ
አለኝ። ምን እየተፈጠረ እንደሆነ ሳይገባኝ ጭራሽ ደግሞ እንዳትናገር እያለኝ ነው።
ኧረ እኔ ለማን አወራለሁ? ደሞስ ምን ብዬ አወራለሁ
አልኩት።
ሙሽራው ስንፈተ ወሲብ አለበት ብለሽ እንዳትናገር እያልኩሽ ነው
በማለት ተቆጣኝ። በጣም ደነገጥኩ። ሲጀመር እንደዚህ አይነት ነገር ሲወራ ያሳፍረኛል። ሲቀጥል ደግሞ ለማንስ አወራለሁ? ከሚዜዎቹ ውጪ ማንም ሳያውቅ ሰርጉ አለቀ። ያኔ አንደኛው ሚዜ እጁን ቆርጦ ደሙን ነጭ ጨርቅ ላይ የቀባው እኔና እሱ ሴትና ወንድ በሚተዋወቅበት መንገድ እንደተዋወቅንና ያኔ ያልተጀመረ ሴትነት በሱ እንደተጀመረ ለማስመሰል ነበር። ይሄን ያወቅኩት ጊዜ ካለፈ በኋላ ነው እንጂማ የዛን ጊዜ ይሄን ነገር አላውቅም ነበር። ያገባሁት ባሌ አልጋ ላይ ወንድነቱ እምቢ ስላለው በጣም ነበር ያሳዘነኝ። ለሚዜዎቹ ሲያወራ እንደሰማሁት ከሆነ ደግሞ ሌላ ሴት ጋር ሲተኛ እንደሚችል ነው። ግን እኔ ገና ያልተነካካው ልጃገረድ ስለሆንኩ እንደከበደው ሲያወራ ሰምቻለሁ። ይሄ ነገር የሱን ባህሪ ወደ አውሬነት ቀይሮታል። ትንቀኛለች ብሎ አስቦ ነው መሰል በሆነ ባልሆነው እኔ ላይ ይጮህብኛል። አብረን ስንተኛ ይሳካልኛል ብሎ ስለማያስብ እየነካካኝ እንቅልፍ ይነሳኛል። ለማይሳካለት ነገር የኔን ሰውነት ሲያቆስለው ያድራል። ሰውነቴ ስለሚቆስል ጠዋት ስነሳ ደካክሜ ነው የምነሳው። ሲመሽ መሳቀቅ ጀምራለሁ። በቃ ድጋሚ አያስተኛኝም። ወደ ቤተሰቦቼ ተመልሼ መሄድ እፈልጋለሁ። ግን ደግሞ ልጅ ስለሆንኩ ፈራ ነበር። ደግሞ እሱ ይሄ ነገር እስኪሳካልኝ አብረሽኝ ቆይ፣ ከዛ በኋላ መሄድ ትችያለሽ እያለኝ ነበር። ሂጄ ለቤተሰቦቼ የምናገር ይመስለዋል። የጎረቤት ልጆች ጋር እያወራው ካየ በአይነ ቁራኛ ነበር የሚከታተለኝ። አሁን ጥዬው ብሄድ ይሄን ነገር ማድረግ ስላልቻልኩ ነው ብሎ ያስባል ብዬ አሰብኩኝ። ኮብልዬ ወደ ቤተሰቦቼ መሄድ ብፈልግም ግን እንዴት ብዬ። እሱም ይሄን ነገር ለማስተካከል ብዙ ቦታ መሄድ ጀመረ። የባህል ሕክምና ጀመረ። እንዲሁም ወደ አዋቂ ቤት በመሄድ ምን ማድረግ እንዳለበት ጠየቀ። ያልጠጣው የሥራ አይነት የለም። በስተመጨረሻም አንድ ቀን ዶሮ ታርዶ ደሙንና ውሃውን ቀላቅሎ ሰውነቱን ሲታጠብ አየሁት። በጣም ነበር የደነገጥኩት። እውነት ለመናገር ፈርቼም ነበር። እንኳን ይህን ሲያደርግ አይቼው ይቅርና እንዲሁም ከሱ ጋር መተኛት እየኮሰኮሰኝ ነበር። አብረን ተኝተን ሲያቅፈኝ አትንካኝ በማለት እጁን ከላይ ላይ ማንሳት ጀመርኩ። ያደረገውን ነገር ሳስታውስ ሰውነቴ ይሸማቀቃል።
ስላልቻልኩ አስጠላውሽ እንዴ
አለኝ። አንድ ቀን እንዳታቅፈኝ ብዬ ስናገረው ባለመቻሉ ሳይሆን ያደረገው ነገር ስላሸማቀቀኝ ነበር አትቀፈኝ ያልኩት።
እንደዛ ሳይሆን እኔ መታቀፍ ስለማልፈልግ ነው በማለት ለማስተባበል ሞከርኩ። እሱ ግን ጭራሽ ከኔ ጋር እልህ መጋባት ጀመረ። እየተላፋ ሰውነቴን ያደክመዋል። የዚህ ነገር መጨረሻ መቼ እንደሚሆን አላውቅም። ፈጣሪ ሆይ ወደ ቤተሰቦቼ የምመለስበትን መላ ፍጠርልኝ እያልኩ ፈጣሪንም ማጸን ነበር። ከወራቶች በኋላ ነገሮች ተስተካከሉለት። እንደ ወንድና ሴት አልጋ ላይ መተዋወቅ ቻልን። መቆጣጠሪያ ማድረግ እንዳለብኝ ስላሰብኩ የእርግዝና መከላከያ ማድረግ ስላለብኝ ወደ ጤና ጣቢያ ይዘኸኝ ሂድ አልኩት። እሱም እሺ ነገ ይዤሽ እሄዳለሁ አለ። ነገ ያለኝ ይዞኝ ከመሄዱ በፊት ሰው ሊያማክር ነው። ወደ ወንድሙ ሚስት በመሄድ አማከራት። እሷም እንዳታደርገው ቤተሰቦቿ ይሄንን ቢፈልጉ ከመምጣቷ በፊት አድርገው ነበር የሚልኳት አለችው። እሱም ሐሳቡን ቀይሮ መጣ። የእርግዝና መከላከያ ማድረግ የለብሽም አለኝ። እሺ ብዬ የእሱን ቃል ተቀበልኩ። ከዛም ከጥቂት ጊዜ በኋላ እርግዝና ተፈጠረ። እናም ተቀበልነው። በጣም ደስተኛ ሆንን። አንድ የተቀየረ ነገር አለ። እኔ ከዚህ በፊት ከሱ ጋር ተለያይቼ ወደ ቤተሰቦቼ መሄድ ነበር የምፈልገው። ከሱ ጋር ማውራትም ሆነ መቀመጥ አልፈልግም። አልጋ መጋራትም ግዴታዬ ስለሆነ ነው እንጂ አልፈልግም ነበር። በአጠቃላይ እጠላው ነበር። እሱ ደግሞ በተቃራኒው ይወደኝ ነበር። ይሄ እርግዝና ከተፈጠረ በኋላ የእሱን ወዝ ለመድኩት። ቤተሰቦቼ ድግስ ሲጠሩን የ2 ሰዓት መንገድ እጅ ለእጅ ተያይዘን ምንም ድካም ሳይሰማን እንደርሳለን። እዛም ሄጄ የናፈቁኝ ቤተሰቦቼ ጋር ናፍቆቴን አልወጣም። ድግስ ሂደን እኔ ሴቶቹ ጋር እሱ ደግሞ ወንዶቹ ጋር ቁጭ ካልን ሰረቅ እያደረገ ያየኛል። እንደዛ ሲያየኝ ልቤን የሚሞቅ ስሜት ይሰማኛል። በጣም ነበር ደስ የሚለኝ። ከሱ ጎን ቁጭ ብዬ እጫወታለሁ። ድንገት ተነስቶ ልሄድ ነው፣ አንቺ 2 ቀን ከቤተሰቦችሽ ጋር ተጫወቺና ነይ ካለኝ እኔም ነጠላዬን ለብሼ ብድግ በማለት ካንተ ጋር ነው የምሄደው እላለሁ። ቤተሰቦቼ እባክሽ ልጄ ከኛ ጋር ጥቂት ቀን ቆይ ቢሉኝም እኔ ግን እሱን እንደ ጅራት ተከትዬ ነው የምሄደው። እህት ወንድሞቹ አረብ ሀገር ነው የሚኖሩት። እናም ቤት ውስጥ ብርቅዬ ነው። ውጭ ያሉት እህት ወንድሞቹ ወደ አረብ ሀገር እንዳይሄድ የፈለገውን ያክል ገንዘብ ይልኩለታል። ትዳር እንዲይዝ ያደረጉትም ወደዛ ለመሄድ እንዳያስብ ነው። ወደ ሸዋሮቢት ከተማ ወርዶ ብር አውጥቶ ለእኔም አንዳንድ ነገር ገዝቶልኝ ይመጣ ነበር። እሱ ቤት ከሌለ በጣም ይናፍቀኛል። መሽቶ እስኪመጣ በጉጉት ነበር የምጠብቀው። እሱ የሚያመሽ ከሆነ እኔ የቤቱን ስራ ጨራርሼ ወደ እሱ ቤተሰቦች ቤት እሄዳለሁ። የእሱ ቤተሰቦች ቤት እዛው ቅርብ ስለሆነ ከእነሱ ጋር አመሻለሁ። እሱ ሲመጣ አብረን ወደ ቤታችን እንሄዳለን። አንድ ቀን እህቶቹ የላኩለትን ብር ለማውጣት ወደ ሸዋሮቢት ከተማ ሄደ። እንደ ሁልጊዜው አምሽቶ የሚመጣ መስሎኝ ነበር፣ ግን እሱ ሳይመጣ አደረ። በጣም ነበር የከፋኝ። እኔ እሱን ወዝ ለምጄዋለሁ። እናም ከኔ ተነጥሎ በማደሩ ከፍቶኛል። ያደረበት ቦታ የት ይሁን ወይም ደግሞ ምን ሲያደርግ እንዳደረ ሳይሆን እኔን ያስከፋኝ በቃ ተለያይተን በማደራችን ነው። በደንብ ሳላቀው ያገባሁት ባሌን እንዳገባሁት ከሱ ተለይቼ መሄድ የምፈልገው ባሌን ሲነካኝ ይኮሰኩሰኝ የነበረው ሰው በኋላ ላይ ወዙን እያሸተትኩ መተኛት ሱስ ሆነብኝ። ጓደኞቹ ጋር እየተጫወተ እንዲያመሽ አልፈልግም ነበር። አምሽተህ ስትመጣ ከእንቅልፍ እየረበሽከኝ ነው፣ መሄድህን አቁም ወይም ደግሞ ስትመጣ አትቀስቅሰኝ አልኩት። እሱም እሺ የሚል መልስ ሰጠኝ። በየትኛው ተስማምቶ እሺ እንዳለኝ አልገባኝም፣ ግን እሺ ብሎኛል። የኔም ፍላጎት ሳይጠብቅ ጓደኞቹ ጋር እየሄደ ማምሸት ጀመረ። አንድ ቀን አምሽቶ ሲመጣ የእሱ ቤተሰቦች ቤት ተኝቼ ነበር። ከመቀሰቅሳት ብሎ ወደ ቤት በመሄድ ብቻውን አደረ። ጠዋት ከእንቅልፌ ስነቃ የአማቶቼ ቤት ውስጥ ነኝ። ሳይመጣ አድሮ ነው ወይስ ሳይቀሰቅሰኝ ወደ ቤት ሂዶ ነው አልኩኝ። አማቶቼን እንዴት አደራችሁ እንኳን ሳልል እየሮጥኩ ወደ ቤት ሄድኩኝ። ስሄድ ተኝቶ አገኘሁት። በጣም ከፋኝ። እንዴት ሳይቀሰቅሰኝ እዚህ ብቻውን ያድራል አልኩኝ። ወደ አማቶቼ በመሄድ እያመሸ እየመጣ ነው፣ ደግሞ እኔን ችላ ብሎኛል ብዬ ነገርኳቸው። ለምንድን ነው ትላንት ማታ ቀስቅሳት አብራችሁ ያልሄዳችሁት ልጄ? አለችው እናቱ።
ከተኛው እንዳትረብሸኝ ስላለችኝ ነው። ስለዚህ ሳልቀሰቅሳት ሄድኩ
አለ። አነጋገሩ ምንም ጥፋተኝነት አይታይበትም። የሱ ቤተሰቦች በጣም መልካም ናቸው። በጣም ነው የሚወዱኝ። ሁልጊዜም በጠዋት ተነስቼ ወጥ ሰርቼ ወደ ዱር ይዞት የሚሄደውን አገልግል ቋጥሬ ቁርስ አብልቼ እሸኘዋለሁ። አንድ ቀን እንቅልፍ ጥሎኝ የመሄጃ ሰዓቱ ደርሶ እሱ ቀድሞኝ ተነሳ። ሲቀሰቅሰኝ በጣም ነበር የደነገጥኩት። የማደርገው ጠፋብኝ። ከዛም ወደ አማቾቼ ቤት በመሄድ ምንም ሳላዘጋጅለት ነጋብኝ ስላቸው እናቱ የሰሩትን ወጥ ግማሹን ሰጡኝ። ከእናቱ ወጥ መውሰድ ያሳፈረኝ። ግን እናቱ እኛ ቤተሰብ ነን፣ አንቺ ስትሰሪ እኔ ወስዳለሁ፣ እኔ ስሰራ ደግሞ አንቺ ትወስጃለሽ። አሁን ከከሌ ያመጣው ሳቲ ወጡን ወስደሽ ሸኘው አለችኝ። በቃ ልክ እንደ ወላጅ እናቴ ነው የሆነችልኝ። ትንሽ ጥፋት ካጠፋው ወደ እነሱ ነው የምሮጠው። እነሱ ያስተካክሉታል። ለእኔም ብቻ ሳይሆን ለሌላ ሰውም መልካም ናቸው። አንድ ጊዜ ባለቤቴ ግመል የሚጠብቅለት አገልጋይ አስገብቶ ነበር። ያ ግመል ጠባቂ ትንሽ ራቅ ካለ አካባቢ ነው የመጣው። ከጥቂት ቀናት በኋላ በጣም ታመመ። በእግሩ ቆሞ ወደ መጸዳጃ አይሄድም ነበር። ይህን ያዩት አማቶቼ አንቺ እርጉዝ ነሽ ትጎጃለሽ ብለው ወደ እነሱ ቤት ወሰዱት። በእጃቸው እያጎረሱ እንዲሁም ሽንቱ ሲመጣ ተቀብለው በደንብ አስታመሙት። በጣም ነበር የተገረምኩት። ያን ሁሉ ጊዜ እንደዛ ሲያስታምሙት አንድም ቀን ሲያማርሩ አላየውም። ፈጣሪ መልካም ልብ የሰጣቸው ሰዎች ናቸው። ጠባቂው ስለታመመ ባለቤቴ ግመሎቹን ለመሸጥ ወደ ገበያ ይዞ ወረደ። ግን እድል አልቀናውም። አንደኛው ግመል እዛው ገበያ ውስጥ ሞተበት። ይህ ሲፈጠር በጣም ተበሳጨ። እኔም እሱን ለማረጋጋት ትንሽ ብሄድ ብዙ ይመጣል፣ እባክህ እንደዚህ አትበሳጭ አልኩት። በዛ ሰዓት እኔ 7 ወሬ ነበር። ግመሉ ከሞተ ከጥቂት ቀን በኋላ በጣም ታመምኩ። ነፍስ ውጪ ነፍስ ግቢ፣ በዛ ደረቅ ሌሊት በጣም ታመምኩ። እሱም ተጨንቆ የሚይዘው የሚጨብጠው ጠፋበት። እንደዛ እያመመኝ የማየው የእሱን ጭንቀት ነበር። ሂድና ቤተሰቦችህን ጥራቸው አልኩት። በሌሊት ቤተሰቦቹን ከእንቅልፋቸው ቀስቅሶ ይዟቸው መጣ። ሆዴ መገላበጥ ጀመረ። ገና 7 ወሬ ነው። መቼም ምጥ አይሆንም፣ ሌላ ነገር ነው ያመመኝ እያልኩ እጮዋለሁ። እናቱ ለማንኛውም አዋላጇ መጥታ ትይሽ አለችኝ። 9 ወር ሳይሞላኝ አዋላጅ መጥራት ማሟረት እየመሰለኝ ነው። ግን የሱን እናት ሐሳብ መጋፋት አልፈለግኩም። አዋላጇ መጣች። ልታየኝ ወደ እኔ ቀረብ ብላ ቀሚሴን ለመግለጥ ሞከረች። ቤተሰቡ ሁሉ ከቦ እያየ እነሱ ፊት ቀሚሴን ስትገልብ አፈርኩ። በእግሬ ገፋዋት። ምንም አልሆንኩም፣ ማንም እንዳይነካኝ ብዬ ጮኩባት።
ልጄ እሷ አዋላጅ ናት፣ ትይሽና ወደ ሐኪም ቤት መሄድ ካለብንም እንሄዳለን
አለችኝ እናቱ።
እና ይሄ ሁሉ ሰው ባለበት ቀሚሴን ልትገልጠው ነው እንዴ? እሺ እናንተ ውጡና እሷ ብቻ ተይኝ
አልኳት። በንግግሬ ፈገግ አለች።
አይ የልጅ ነገር፣ እንዲህ እየተሰቃየሽም ታፍሪያለሽ። እሺ እንዳልሽ ይሁን
በማለት ቤት የነበሩትን ሰዎች በሙሉ ይዛቸው ወጣች። አዋላጇ በእጇ አደባበሰችኝ። ወዲያው ሽንቴ የመጣ መሰለኝ። ሽንቴን ለመሽናት ስሞክር የእንሽርት ውሃ ፈሰሰ። ብዙም ሳይቆይ የ7 ወር ሴት ልጅ ወለድኩ። ሕፃኗ ስታለቅስ ድምጿን ሰማሁት። ወዲያው ማየት አልፈለግኩም፣ ምክንያቱም በጣም ፈርቻለሁ። ልጅ በ7 ወር የሚወለድ አልመሰለኝም ነበር።
ደህና ናት፣ ደስ የምትል ሴት ልጅ ወልደሻል ሲሉኝ ለማየት ውስጤ ፍላጎት
አደረበት። ከዛም ትንሽ ደቂቃ ቆይቼ ያሳዩኝ ስላቸው አሁን አናሳይሽም አሉኝ። ሙቀት እንድታገኝ በጨርቅ ጠቅልለው ካርቶን ውስጥ አስቀመጧት። ሊያሳዩኝ ያልፈለጉበት ምክንያት ምናልባት ባትተርፍስ የሚል ስጋት ስላደረባቸው ነው። እኔ ደግሞ መጀመሪያ አታሳዩኝ ስል የነበረው አሁን እባካችሁ አሳዩኝ ማለት ጀመርኩ። እነሱ ግን ለእኔም ሆነ ለባለቤቴ አናሳያችሁም አሉን።
አራስ ሕፃን እንደተወለደ ማለትም የእናትየዋ ጡት እስኪፈስ ድረስ ለጋ ቅቤ ነው የሚቀመሰው። የኔም ልጅ ቅቤ አቀመሷት። ለቤተሰቦቼ በጎረቤት ስልክ ተደውሎ ተነገራቸው። እናቴ የሞትኩ ነበር የመሰላት። 2 ሰዓት ሙሉ በእግሯ ስትመጣ ከራሷ ጋር አልነበረችም። ገብታ ስታየኝ ነው የተረጋጋችው። እኔ ደግሞ እናቴን ሳይ ሆድ ባሰኝ። የእናቴ ጉያ ውስጥ ሆኜ ተንሰቅስቄ አለቀስኩ።
ልጄ እንኳን በሰላም ተገላገልሽ። የ7 ወር ልጅ ንቁ ሆኖ ነው የሚያድገው፣ አትጨነቂ
አለችኝ። አባቴም እሷ ያለችውን ደገመልኝ። ጎረቤት መጥተው ሲጠይቁኝ የ7 ወር ልጅ ነቅቶ ነው የሚያድገው አታስቢ ሲሉኝ ውስጤ በተስፋ ተሞላ። እኔም ብቻ ሳልሆን ባለቤቴ ውስጡ በተስፋ ለመለመ። አመሻሽ ላይ የሱ ጓደኞች መጥተው ነበር። እነሱ ሲገቡ እናቴና አማቾቼ ተጫወቱ ብለው ከቤት ወጡ። የኔ ሁላችንም ጭንቅላታችን ውስጥ አንድ ተመሳሳይ ሐሳብ አሰብን። ሕፃኗን እናያታለን። በተለይ እኔና ባለቤቴ ለማየት ቋመጥን። አንዱን ጓደኛውን በር ላይ አቁመን ሌሎቻችን ወደ ጓዳ በመግባት ሕፃኗን አየናት። የተወለዱ አራስ ልጆችን አይቻለሁ። አይናቸው ብዙም አይገለጥም። የዚች ግን ቁልጭ ያለ ነው። በዛ ላይ ደግሞ ቆንጆና ድንቡሽቡሽ ያለች ናት። ስትታይ የ6 ወር ሕፃን እንጂ ገና 24 ሰዓት ያልሞላት ሕፃን አትመስልም። እኔም ባለቤቴም በደስታ ተቃቀፍን። ልጃችን ደህና ናት፣ አትጨነቂ፣ ታድግልናለች አለኝ። ይህን ቃል ከእሱ አንደበት በመስማቴ ውስጤ ይበልጥ ደስ አለው።
እንደ ቃልህ ይሁን፣ ፈጣሪ ይርዳን
አልኩት። ልጃችንን እስኪበቃን አይተን እናቴና አማቾቼ ሲመጡ እንዳላየን ሆነን ቁጭ ብለን ጠበቅናቸው። በነጋታው በቃ ከዚህ በኋላ ምንም አትሆንም ብለው ልጄን አምጥተው አሳቀፉኝ። ልጄ እቅፌ ውስጥ ስትገባ ስሜቱ የተለየ ነው። የእናትነት ስሜት ውስጤን አናወጠው። ሁላችንም ተረጋጋን። ባለቤቴም ልቡ እርፍ ብሏል። ወደ እኔ ጠጋ ብሎ እቅፌ ውስጥ ያለችውን ልጁን በስስት ያያታል። ያቺ ቅጽበት ለእኔ የደስታ ቅጽበት ናት። ሕፃኗም ልክ እንደ አዋቂ አባቷ ላይ አፍጥጣለች። አባትና ልጅ ባይን የሚያወሩ ነው የሚመስለው። ብቻ ሁላችንም ልባችን እርፍ አለ። በሶስተኛው ቀን ሁላችንም በደንብ ስለተረጋጋን ወንዶቹ ለስራ ወደ ዱር ወረዱ። እናቴና ሌሎቹ ሴቶች ደግሞ ቤት ውስጥ ከኔ ጋር ሆኑ። ቤተሰቦቼ ብቻ ሳይሆኑ ጎረቤቶቼና ጓደኞቼ መጥተው ከኛ ጋር መጫወት ጀመርን። ልጄን አቅፌ ከነሱ ጋር እያወራው እያለ ሕፃኗ ሳል ተከለባት። ትንሽ አስላም እቅፌ ውስጥ እንዳለች አሸለበች። ተረፈችልኝ ብዬ ተረጋግቼ ነበር፣ ግን ልጄ መትረፍ አልቻለችም። በጣም ይከብዳል። ምን አለ እንደደበቋት ባላያት ኑሮ ወይም ደግሞ ገና እንደተወለደች ሙታ ቢሆን ብዬ ተመኘው። እናቴ የሞተችውን ልጄን ከእቅፌ አውጥታ ስትወስዳት የሆነ አካሌ አብሮ የሄደ ነው የመሰለኝ። ጩሄ ማልቀስ ፈልጌ ነበር፣ ግን እናቴ አራስ ቤት ተሆኖ አይለቀስም በማለት ተቆጣችኝ። ሻላለቅስም ግን መተኛት ፈልጋለሁ ብዬ ተሸፋፍኜ የተኛሁት ለማልቀስ እንጂ አይኔን ጨፍኜ ለመተኛት አይደለም። ነጠላዬን አፌ ውስጥ ጎድጉጄ ማልቀስ ጀመርኩ። እነሱ የተኛው ነበር የመሰላቸው፣ ግን እኔ እያለቀስኩ ነበር። ባለቤቴ ሁሉም ነገር መልካም ሆኗል ብሎ ነበር ስራ የሄደው፣ ግን እሱ እንዳሰበው መልካም አልሆነም። ማታ እሱ ሲመጣ ቤቱም ደጁም በሰው ተሞልቷል። ሰው ቢኖርም ግን ማንም የሚያወራ የለም። ጸጥ ረጭ ብሏል። ለመግባት ፈርቶ ነበር፣ ግን ደግሞ ገብቶ የተፈጠረውን ነገር ማወቅ አለበት። እንዴት ዋላችሁ ብሎ ገባ። ከዛም እኔ ወደ ተኛሁበት ጓዳ በመምጣት ከጎኔ ቁጭ አለ። ምን ተፈጥሮ ነው የሁሉ ሰው የተቀመጠው? አለኝ።
አልሆነም፣ አልተሳካም
አልኩት እያለቀስኩ። ልጃችን አረፈች አለኝ። ይህን ቃል ስሰማ የባሰ እምባዬን መቆጣጠር አቃተኝ። ማልቀስ ጀመርኩኝ። ይህኔ እንደሞተች ገባው። እሱ ሐዘኑን በውስጡ አድርጎ እኔን እንዳይከፋኝ ያጽናናኝ ጀመር። እሱም ሆነ እናቴ እንዲሁም እህቶቼ እንዳላለቅስ እየተቆጡኝ ነው። ማልቀስ ስቃይ እንደሚቀንስ ያወቅኩት የዛ ቀን ነው። እነሱ እንዳላለቅስ ሲከለክሉኝ ውስጤ ይሰቃያል። ትንሽ ሳለቅስ ደግሞ ይታገሰኛል። እሱ ከመጣ ሕፃኗን እንቅበራት እያሉ ሲያወሩ ሰማኋቸው። ግማሾቹ ቤተክርስቲያን ወስደን እንቅበራት ሲሉ፣ ሌሎቹ ደግሞ አራስ ሕፃን ናት፣ ቤተክርስቲያን ሳይሆን ጓሮ ነው መቀበር ያለባት አሉ። ሁሉም ጓሮ እንድትቀበር ተስማሙ። ይሄ ደግሞ ይባስ አስለቀሰኝ። እንደ ቆሻሻ ልጄ ጓሮ ልትቀበር ነው የሚለው ውስጤን አቆሰለው።
ግን ላስቆማቸው አልቻልኩም። ወስደው ጓሮ ቀብረዋት ተመለሱ። ሁሉም ሰው ወደየቤቱ ሄደ። እኔ ግን መተኛት አቃተኝ። ባለቤቴ ከተኛበት ተነስቶ ሲወጣ አይቼዋለሁ። ብዙ ሰዓት ቆይቶ ሲመለስ አልቅሶ እንደነበር አይኑ ይናገር ነበር። እኔ ፊት ላለማልቀስ ስቃዩን ውጦ በጨለማ ውጪ ወጥቶ አልቅሶ ተመለሰ። የእሱን እንደዚህ መሆን ሳይ ደግሞ የበለጠ አዘንኩኝ። 12 ቀን እስኪሞላኝ ከመጋረጃ አትወጪም ተባልኩ። እኔ ግን እዛ መቀመጥ ይበልጥ እያሳመመኝ ነው። ሕፃኗን ያጣች አራስ እንዴት ብላ ነው መጋረጃ ውስጥ የምትቀመጠው? ስቃዩን አስቡት እስኪ። እንደውም አንዳንዴ ሌሊት እባንናለሁ። በድንጋጤ ተነስቼ ወይኔ ልጄ፣ ድመቶች እኮ አራስ ሕፃን ይበላሉ ይባላል፣ ልጄ እንዳትበላብኝ እላለሁ። እናቴ ይህኔ ተንሰቅስቃ ታለቅሳለች። 12 ቀን ሙሉ ከዛ መጋረጃ ሳልወጣ ተደብቄ እያለቀስኩ ቆየው። አንዳንዴ እያለቀስኩ ባለቤቴ ካየኝ ይቆጣኛል። እኛ እኮ ገና ልጆች ነን፣ መውለድ እንችላለን፣ እባክሽ እንደዚህ አትዘኚ። እኛ እኮ ገና ልጆች ነን፣ መውለድ እንችላለን፣ እባክሽ እንደዚህ አትዘኚ ይለኛል። ሰዓት ጉጉቴ ጨምሮ ነበር። ባላያት ይሻለኝ ነበር፣ ልጄን ለማቀፍ አልታደልኩም በማለት ድጋሚ ስቅስቅ ብዬ አለቅስበታለሁ። እሱም ማልቀስ እንደሚፈልግ ያስታውቃል። ግን ደግሞ እኔን ማባበልና እንዳላለቅስ ማድረግ አለበት። ተቆጥቶም ማባብሎም አጽናንቶም ዝም ያስብለኛል። ከ12 ቀን በኋላ ከመጋረጃው ወጣው። እናቴም ወደ ቤቷ ተመልሳ ሄደች። እኔና ባሌም እርስ በርስ እየተጽናናን ኑሯችንን ቀጠልን። ግን አንድ የምፈራው ነገር አለ። ከመውለዴ በፊት ወደ አረብ ሀገር እሄዳለሁ ማለት ጀምሮ ነበር። እንደውም አንድ ጊዜ ለመሄድ ሲዘጋጅ ሩጬ ለእናትና አባቱ ተናገርኩ። እነሱም ማስቆም ሲከብዳቸው ልጃችን በሕገ ወጥ መንገድ ወደ አረብ ሀገር ሊሄድ ነው ብለው ለፖሊስ ተናገሩ። ፖሊሶቹም ለአንድ ቀን አስረው ለቀቁት። ያኔ እኔ እርጉዝ ሆኜ እንዴት ብቻዬን ጥለህ ለመሄድ አሰብክ ብዬ ያለቀስኩበት። እሱም ጫና ሲበዛበት ለጊዜው ሐሳቡን ትቶት ነበር። አሁን ግን ምንም የሚያግደው ነገር የለም። ልጃችን በሕይወት ብትኖር ለሷ ሲል ይቀር ነበር። ግን የለችም። የፈራሁት አልቀረም። እሄዳለሁ ማለት ጀመረ። እባክህ እዚህ ጥለኸኝ አትሂድ አልኩት። እሱ ግን እሄዳለሁ እያለ ማስፈራራቱን ቀጠለ። የሚሄድ ከሆነ ማርገዝ የለብኝም፣ ስለዚህ የእርግዝና መከላከያ መጠቀም አለብኝ ብዬ አሰብኩኝ። ሄጄ ጨራርሼ ተመለስኩ። በዚህም ደስተኛ አልሆነም። እረ እንዲያውም ሊመታኝ ሞክሮ ነበር። ከጤና ጣቢያ ስመለስ መንገድ ላይ ከሰዎች ጋር አግኝቶኝ ነበር። ሰው ስለነበር እዛ ምንም አልተናገረኝም። ነገር ግን ፊቱ በንዴት ተኮሳትሮ እንደነበር አስተውያለሁ። በቃ ቤት ስገባ እንደማይለቀኝ እርግጠኛ ሆንኩኝ። ስለዚህ ከሱ ለማምለጥ አንድ ዘዴ ዘየድኩ። ጓደኞቼን ሰብስቤ አብረውኝ እንዲያመሹ አሳመንኳቸው። ያሳመንኳቸውም የሰሊጥ ጭብጦ ጨብጥላችኋለሁ ብዬ ነበር። ግን እነሱ እሱ ወደ ቤት ሲገባ በቃ ደህና ደሩ ብለው ወጥተው ሄዱ። እነሱ ሲሄዱ እኔና እሱ ብቻ ቀረን። ቆሞ ትንሽ አተኩሮ ካየኝ በኋላ በሩን ለመዝጋት ሲራመድ እኔ በመስኮት ዘልዬ አመለጥኩ። ሊመታኝ እንደሆነ ቀድሜ ነበር ያወቅኩት። ሩጬ የእሱ ቤተሰቦች ቤት ሄድኩኝ። ከእናትና ከአባቱ መሃል ተቀመጥኩ። ምናልባት ቢመጣ እንኳን ከነሱ መሃል አውጥቶ አይመታኝም። ግን እሱ አልመጣም። ምን ሆናችሁ ነው ብለው ሲጠይቁኝ የሆነውን ሁሉ ነገርኳቸው። እነሱም ሊያስታርቁን ወደ ቤት ሲሄዱ ከወደ ውስጥ ቆልፎ ተኝቶ ነበር። ቢጠሩትም መልስ አልሰጣቸውም። የዛ ቀን ከነሱ ጋር አደርኩ። ጠዋት ላይ ሁለታችንንም ቁጭ አድርገው ችግራችሁ ምንድነው አሉን። እኔም እሱ ወደ ውጭ እሄዳለሁ እያለ እንደሚያስፈራራኝና እኔም በሱ እርግጠኛ ስላልሆንኩ የእርግዝና መከላከያ እንዳደረግኩ በዛም ምክንያት ሊመታኝ እንደሞከረ ነገርኳቸው። እነሱም ለኔ ነበር ያገዙት። ለትንሽ ጊዜ ትሞክርና ከዛ በኋላ ትተወዋለች አሉት። በዛም በዚህም ብለው አስማምተው አስታረቁን። ግን እሱ እሄዳለሁ የሚለውን ሐሳብ አልተወውም። በነጋታው ውጭ ቁጭ ብለን እያወራን እያለ ይሄኑ ጉዳይ አነሳ። ሶስት ምርጫ እሰጥሻለሁ። እኔ እንድሄድ ፍቀጂልኝ ወይም ደግሞ አንቺ ሂጂ፣ ካልሆነ እንለያይ በማለት ልቤን አሳዘነው። መለያየት የሚለውን ነገር ሲያነሳ ውስጤ በጣም ነበር የተረበሸው። በጣም ተጨንቄያለሁ። እሱ ጥሎኝ ወደ አረብ ሀገር እንድሄድ አልፈልግም።
ከሱም ጋር መለየት ሞት ነው የሚመስለኝ። እኔም እሄዳለሁ እንዳልል ቤተሰቦቼ አይፈቅዱልኝም። እሱም ብቻ ሳይሆን እኔ ከቤተሰቦቼ ቤት ወጥቼ ወደ እሱ ቤት ነው የገባሁት። ሌላ ቦታ ሄጄ አላውቅም። ወደ ገበያ ስወርድም ሆነ ሸዋሮቢት እንኳን ስሄድ ብቻዬን ሄጄ አላውቅም። እና እንዴት ነው አረብ ሀገር ድረስ የምሄደው? ለዛውም በባህር። ገና እንኳን 18 ዓመት አልሞላኝም። እሱም ከሰጠኝ ሶስት ምርጫ አንዱን እንድመርጥ እየተጫነኝ ነው። ስለዚህ አንዱን መምረጥ አለብኝ። በቃ እኔ እሄዳለሁ፣ ግን አሁን አይደለም። ጥር ላይ ዘመዶቻችን ሰርግ አለ። እሱ ካለፈ በኋላ የካቲት ላይ እሄዳለሁ አልኩት። እርግጠኛ ነሽ አለኝ። እኔም እርግጠኛ እንደሆንኩ ነገርኩት። ግን እኔ የመሄድ ፍላጎት የለኝም። እስከ የካቲት ድረስ አንድ ተአምር ተፈጥሮ ሐሳቡን እንዲያስቀይረው እየጸለይኩ ነበር። በዚህ ተስማምተን ለማንም ሳንናገር የካቲት እስኪደርስ ኑሯችንን ቀጠልን። ከጓደኛው ሚስት ጋር ስለምቀራረብ የማማክራትና ሚስጥሬን የማወራት ለሷ ነው። አንድ ቀን እሷ ጋር ለማውራት ወደ ቤቷ ስሄድ እሷ አልነበረችም፣ ባሏ ግን ነበረ። ቁጭ ብዬ ጠብቃት ጀመር። ከዛም ባሏ አንድ ነገር ተናገረኝ። አንቺ ግን ምን አይነት ጅል ብትሆኚ ነው ባልሽ እየወሰለተብሽ የተቀመጥሽው? ሸዋሮቢት እየሄደ ከሴት ጋር እኮ ነው የሚያድረው። ጭራሽ ብሎ ብሎ የኔን ቅምጥ ወሰደብኝ አለኝ። ውስጤ በድንጋጤ ራደ። ድንጋጤም ብቻ አይደለም፣ ለመጀመሪያ ጊዜ የቅናት መንፈስ አናወጠኝ። ግን ምንም ሳልመልስለት አንገቴን አቀርቅሬ ዝም አልኩኝ። እሱ ደግሞ መልስ እንድሰጠው ይፈልጋል። ለምን ዝም ትያለሽ? የሆነ ነገር ተናገሪ ብሎ ሲጮህብኝ የመሰለኝን ተናገርኩ። አንተስ ባለ ትዳር አይደለ እንዴ? ቅምጥ ምን አስፈለገ? መጀመሪያ የራስህን ጉድፍ አጽዳ አልኩት። ንግግሬ ያናደደው ይመስላል። ጭራሽ ለሱ ትከራከሪያለሽ? እሱ እኮ እየማገጠብሽ ነው አለኝ። የነገረኝ ነገር በጣም የሚያም ቢሆንም ከዚህ አሳጭ ጋር ሆኜ ባሌን ላሳጣው አልፈለግኩም። የራሱን ብልግና እንደ ጽድቅ ቆጥሮ ሌላን ሰው መውቀስ ትንሽነቱን ያሳያል። አዎ እኔ ባሌን የማቀው ሚስት ሆኜ ነው። እሱን ደግሞ የማቀው ጓደኛው ሆኖ ነው። ከቤት ውጪ የሚካሄደውን ከኔ በላይ ጓደኛው ያውቃል። እኔ እንደዚህ ከተናገረ ለሌላ ሰውማ ታዲያ የባሌን ስም ነው የሚያጠፋው ብዬ አሰብኩኝ። ምንም ቢሆን ለእኔ እንደዚህ ብሎ መናገር አልነበረበትም ነበር። የልብ ጓደኛ ነው፣ ለስሙ ሚዜም ናችሁ፣ ግን አንተ የሱን ገመና ትዘረግፈዋለህ በማለት ተነስቼ ወደ ቤት ሄድኩኝ። ውስጤ በጣም ታመመ። አውጥቼ እንኳን አልተናገርኩትም። እሱ ጫፍ ላይ ነው ያለው። አሁን ለምን ሴት ጋር ሄድክ ብዬ ብጨቃጨቀው እንደውም አልፈልግሽም እንጂ የሚለኝ ነው የመሰለኝ። አሁን አሁን የሱ ፍቅር ወደ እኔ ተገልብጧል። መጀመሪያ እኔ ከሱ ጋር መሆን አልፈለግኩም ነበር። እሱ ደግሞ አሁን ከኔ ጋር መለያየት ይፈልጋል። ፍቅር ይገለባበጣል የሚባለው ነገር እውነት ነው። እኔ ላይ ተገልብጦ እያየሁት ነው። ከዛ ጊዜም በኋላ ብዙ ሰዎች እየመጡ ባልሽ እንዲያደረገ ከእንትና ጋር አየነው እያሉ ይነግሩኛል። እኔ ግን አንድም ቀን ተናግሬው አላውቅም። ምንም እንዳልተፈጠረ ኑሮዬን ቀጥያለሁ። ማታ ማታ ስልኩን ሲነካካ ከጎኑ ተኝቼ እሱ የሚያየውን አያለሁ። የሚላክለትን ፎቶ እያወጣ ያሳየኛል። ሴቶቹ የከተማ ሴት ይመስላሉ። በሜካፕና በልብስ ከኔ የተለዩ ናቸው። እኔ እንደወረድኩ የገጠር ልጅ ነኝ። እሱ የሚያያቸው ሴቶች ደግሞ የተለዩ ናቸው። ውስጤ ርርድብን እያለ ለማስመሰል ፈገግ እያልኩ እሱ የሚያየውን አያለሁ። እንዲሁ እያልን ጥር አልፎ የካቲት ደረሰ። አሁን ለመሄድ ተዘጋጀው። እሱ ከሚሄድ እኔ ብሄድ ይሻለኛል። ለቤተሰቦቼ ለመናገር ሄድኩኝ። ስነግራቸው በጭራሽ አትሄጂም አሉኝ።
እንዴው ልጄ ምን ቢያስነካሽ ነው እንደዚህ የምትሆኚው? ከሱ ውጪ ወንድ የለም እንዴ? በቃ ፍቺው
አለችኝ እናቴ። እንደሄድ የገፋፋኝ እሱ እንደሆነ ገብቷታል።
ኧረ እሱ አይደለም እንደሄድ የገፋፋኝ፣ እኔ መሄድ ፈልጌ ነው። እንደውም እሱ አትሄጂም ብሎኝ በግድ ነው ያሳመንኩት
አልኳት። እኔ እንደዛ ብላቸውም እነሱ ግን እሱ እንደሆነ ልቦናቸው በደንብ ያውቃል። እንደውም ትሸኙኛላችሁ አልኳቸው። ጭራሽ እኛ ልንሸኝሽ ነው፣ በይ አንሸኝሽም፣ ልጃችንን ወደ አረብ ሀገር ሂጂ ብለን የምንሸኝበትም አቅም የለንም አሉኝ። እንደማይጨክኑ ስለማውቅ ባትሸኙኝም ተውት እሄዳለሁ አልኳቸው። እንደገመትኩትም የሚሄድበት ቀን ላይ አባቴ ሸዋሮቢት ድረስ መጥቶ አልቅሶ ሸኘኝ።
ሁሉንም ተሰናብቼ መንገድ ጀመርኩ። በቃ ወደ ሲኦል እየሄድኩ ያክል ነው የሚሰማኝ። እንዲያውም የማቀው ሰው አብሮኝ ነበር። የእሱ ወንድም ከኔ ጋር ነበር ጉዞ የጀመረው። ከቤተሰቦቼና ከባለቤቴ ርቄ እየሄድኩ ነው። እምባዬን ማቆም አልቻልኩም። የምሄደው ቤተሰቦቼን ለመርዳት ወይም ለራሴ ዓላማ ኑሮኝ አይደለም። ወደማላቀው ዓለም የምሄደው ባሌን ላለማጣት ነው። ወንድሙ የሚችለውን እያገዘኝ ነበር ስንጓዝ የነበረው። እሱም እንደ እናትና እንደ አባቱ በጣም መልካም ሰው ነው። ለሱ ስል አገር አቋርጬ በባህርና በበረሃ ለ19 ቀን ተጉዤ ያለምንም ችግር ሳውዲ ገባው። እዛ የተቀበሉኝም የእሱ ቤተሰቦች ነበሩ። በጣም ተንከባክበውኛል። ስልክ እንድደውል ሲሰጡኝ መጀመሪያ የደወልኩት ለሱ ነበር። ቤተሰቦቼን እንኳን አላስታወስኳቸውም። ይህ ሰው ሙሉ ለሙሉ ተቆጣጥሮኛል። የምወዳቸውን ቤተሰቦቼን ሳይቀር አስረስቶኛል። በሰላም መግባቴን ስነግረው በጣም ደስ አለው። እሱ ደስ ሲለው እኔም ደስ አለኝ። ምክንያቱም እኔ እዚህ ድረስ የመጣሁት እሱ ደስ እንዲለው ነው። ብዙም ቀን ሳልቆይ ወዲያው ስራ አገኙልኝና መስራት ጀመርኩ። ስራ ከጀመርኩ ከ4 ወር በኋላ እሱም ወደ ሳውዲ እየመጣ እንደሆነና የመን እንደደረሰ ሰማው። እንደሚመጣ እንኳን አልነገረኝም ነበር። እኔ ደግሞ ቤት ቀይሬ ሌላ አዲስ ቤት ውስጥ መስራት ጀመርኩ። የምታሰራኝ ሴት በጣም ክፉ ከመሆኗ የተነሳ ፍራሽ እንኳን አልሰጠችኝም። የምተኛው ግማሹን ብርድ ልብስ አንጥፌ ግማሹን ለብሼ ነበር። የሲሚንቶው ቅዝቃዜ አጥንት ይሰብራል። ከዛም በተጨማሪ የማርፈው ለትንሽ ሰዓት ነው። ምግብም በስርዓት አላገኝም ነበር። በጣም ሲብስብኝ ለደላላው ደውዬ ከዚህ ቤት መውጣት እፈልጋለሁ ብዬ ሁሉንም አስረዳሁት። እሱም ለሴትዮዋ ደውሎ ሌላ ሰራተኛ ልካለው እሷን አምጫ ሲላት ጭራሽ እልህ ተጋብታ በጭራሽ አልለቃትም አለችው። ስልኬንም ቀማችኝ። ከዛ በኋላ ጭራሽ መጨነቅና እማልቀስ ቀጠልኩኝ። በጣም እያለቀስኩ ስታየኝ ስልኬን መልሳ ሰጠችኝ። ወዲያው ለደላላው ስነግረው ባገኘሽው አጋጣሚ ከቤት ጥፊ፣ ከወጣሽ በኋላ ደውዪልኝና እዛ አካባቢ ልጆች ስላሉ ልክልሻለሁ፣ መጥተው ይወስዱሻል አለኝ። እኔ እሱ እንዳለኝ ለመጥፋት ብፈልግም ግን አጋጣሚውን ማግኘት አልቻልኩም። ቤቱን ትቆልፈው ስለነበር መውጣት አልችልም። ቆሻሻ ለመጣል ራሱ በር ላይ ቆማ እያየችኝ ነበር የምጥለው። አጋጣሚ ስጠባበቅ አንድ ቀን መውጫ ቀዳዳ ተፈጠረልኝ። ቆሻሻ ለመጣል ስወጣ እሷ በር ላይ ቆማ እያየችኝ ነበር። በዛ ቅጽበት ልጆቿ እርስ በርስ ሲጣሉ እሷ ልታገላግል ወደ ውስጥ ገባች። ይህኔ እኔም አጋጣሚውን ተጠቅሜ እግሬ አውጪኝ ብዬ ሮጥኩኝ። አለባበሴ ራሱ እንደነገሩ ነበር። ከዛም መንገድ ዳር ላይ ቁጥቋጦ ውስጥ ሆኜ ለደላላው ደወልኩለት። እሱም ልጆቹ መጥተው እንደሚወስዱ ነገረኝ። ግን እነሱ እስኪመጡ መቆየት አልቻልኩም። አንድ መንገደኛ አረብ ሲያየኝ ለፖሊስ ደውሎ አስያዘኝ። እስር ቤት ገባው። እኔ ስያዝ ባለቤቴ ገብቶ ነበር። መምጣቱን ስሰማ ደስ ብሎኝ ነበር። እየሰራን አብረን እንቀመጣለን ብዬ እያሰብኩ በመሃል እኔ ተያዝኩ። ለቀናት እዛው ቆየው። በዚህ መሃል ስለሱ ሳጠያይቅ እንኳን እኔ በሰላም ገባው እንጂ ሌላው አያስጨንቀኝም እያለ ነው አሉኝ። ይህ ንግግሩ እኔን ቅር አሰኘኝ። እኔ እዚህ የመጣሁት እሱን ደስ ለማሰኘት ነበር። እሱ ግን በመያዝ ያልተጨነቀም ነበር። ብቻ ከሳምንት በኋላ ተጠርንፌ ወደ ኢትዮጵያ ተመለስኩ። መመለሴ ደስ አላሰኘኝም። ቤተሰቦቼ ቢናፍቁኝም እሱ እዛ ስላለ የኔ እዚህ መምጣት ስህተት መስሎ ታየኝ። አንድ ቀን ሌሊት 7 ሰዓት ላይ ደወለልኝ። ስልኬ ሲጠራ ቤተሰቦቼንም ቀስቅሷቸው ነበር። ከሱ ጋር የማወራውን እየሰሙ ነበር። ወደ ኢትዮጵያ እስክትገቢ ነው ዝም ያልኩት። አሁን በሰላም ገብተሻል። ስለዚህ ፍቺ መፈጸም አለብን። ሰሞኑን ፊርማ ቅደጂ አለኝ። ይህን ሲናገር ቤተሰቦቼ እየሰሙ ነበር። በጣም አዘንኩ። ልለምነውም ሞከርኩ። ቆይ እኔ ምን አጎደልኩብህ? ላንተ ስል እኮ ነው የሰው ሀገር ድረስ ሄጄ የነበረው አልኩት። እሱ ግን የኔን ንግግር ከቁብም አልቆጠረውም። ሰሞኑን መጨረስ አለብን፣ እኔ ከአንቺ ጋር መቀጠል አልፈልግም አለኝ። ይህን ሲለኝ እኔ በጣም አለቅስ ነበር። በእኔ የማያልቅ ጣጣ ምክንያት ቤተሰቦቼ ተበጠበጡ። እናቴማ ጭራሽ እኔ ሳለቅስ አብራ ታለቅሳለች። ከዛ በኋላ በየጊዜው እየደወለ ቶሎ በይ መፋታት አለብን እያለ መጨቅጨቁን ቀጠለ። በቃ ሐሳቡን አልቀይር ሲል ሳልወድ በግዴ ለመፋታት ወሰንኩ። ፊርማውን ለመቅደድ ወደ እሱ ቤተሰቦች ቤት ሄድኩኝ።
እነሱም ይህን ሲሰሙ በጣም ተናደዱ። በጭራሽ አትፋቱም አሉን። እነሱ እንደዛ ሲሉ እኔ ደስ አለኝ። ምናልባት ለቤተሰቦቹ ሲል ላይፈታኝ ይችላል እያልኩ አስብ ነበር። እናቱ ደውላ ይሄን ነገር አታደርግም አለችው።
ልጄ አንተ ተመልሰህ እስክትመጣ ከኛ ጋር ተቀምጣ ትጠብቃለች። ፍቺ የሚለውን ሰይጣን ሐሳብ ድጋሚ እንዳታስበው
አለችው። የእሱ መልስ ግን የሁላችንንም ወሽመጥ የቆረጠ ነበር። እናንተ አግብታችኋት ከኖራችሁ እንደፈለጋችሁ፣ እኔ ግን ከዚህ በኋላ እሷ ሚስቴ ሆና እንድትቀጥል አልፈልግም አለ። እናቱም አባቱም ስልኩን እየተቀባበሉ ቢለምኑትም እሱ በጭራሽ አልፈልግም አለ። ልጅነቴን የሰጠሁትን ባሌን በስተመጨረሻ ፈታሁት። ፊርማችንን ሲቀደድ ውስጤ አብሮ ነበር የተቀደደው። ከዛች ሰዓት በኋላ እዛ አካባቢ መቀመጥ አልፈለግኩም። ድንገት ተነስቼ ድጋሚ ወደ ሳውዲ ሄዳለሁ አልኳቸው። ቤተሰቦቼ ድጋሚ አትሂጂ ብለው ለመኑኝ። ልጄ ከፈለግሽ እዚሁ፣ ካልሆነ ደግሞ ሸዋሮቢት ሱቅ እንከፍትልሻለን። እባክሽ ተመልሰሽ አትሂጂ አለኝ አባቴ። በዛ ሰዓት አይደለም የአባቴን ቃል ልሰማ ቀርቶ እግዚአብሔር ወርዶ እንኳን ቢያናግረኝ አልሰማውም። ይሄ ሁሉ የሆነው እኔ እሱ እንደሚፈልጋቸው አይነት ሴት መሆን ስላልቻልኩ ነው አልኩኝ። ስለዚህ እዛ ሄጄ ሰርቼ እሱ የሚፈልጋትን አይነት ሴት እሆናለሁ ብዬ በውስጤ ወሰንኩ። ቤተሰቦቼ እያለቀሱ ቢለምኑኝም እኔ ተነስቼ መንገድ ጀመርኩ። ወር ከ15 ቀን ተጉዤ ሳውዲ ገባሁ። ከዛ በኋላ ወጥሬ ስራዬን መስራት ጀመርኩ። የምሰራው ለቤተሰቦቼ ወይም ደግሞ ራሴን ለመለወጥ አይደለም። የመጣሁበትን ዕዳ ከፍዬ ልክ እንደ ሴቶቹ ራሴን የማስውብበት ነገሮችን ለመገዛዛት ነበር። ምክንያቱም አሁንም የሱ ነገር አልወጣልኝም። ወስኛለሁ። ይህ ሰው ልጅነቴን ወስዶብኛል፣ ልቤንም እንደዛው። ስለዚህ እኔ ደግሞ እሱ የሚፈልገውን አድርጌ እሱን የራሴ አደርገዋለሁ። ዕዳዬን ከፍዬ ስጨርስ ልገዛቸው ያሰብኳቸውን ነገሮች ገዛዛው። ግን የገዛሁት ነገር አጠቃቀሙን በደንብ አላውቀውም። እንደምታውቁት እኔ ገጠር ልጅ ነኝ። ከንፈሬን ቀለም ተቀብቼ አላውቅም። ቅንድቤን ተላጭቼ በኩል አቅልሜ አላውቅም። ግን ለሱ ስል እነዚህን ነገሮች ማድረግ ነበረብኝ። ማንም የሚያግዘኝ ወይም ደግሞ አስተያየት የሚሰጠኝ የለም። ዝም ብዬ በግምት መቀባባት ጀመርኩ። አሁን ላይ ሆኜ ያን ጊዜ ሳስበው እውነትም ከራሴ ጋር አልነበርኩም። አጠቃቀሙን ባላውቅበትም ትኩረቴ ራሴን መለወጥ ስለነበር ራሴ ላይ እየሰራው ነበር። አንድ ቀን ስልክ ተደወለልኝ። ስልኩን ሳነሳው እሱ ነው። በጣም ነበር ደስ ያለኝ። ግን ደግሞ ደስታዬን እሱ እንዲያውቅብኝ አልፈልግም።
ምን ቀርቶ ነው የደወልከው?
አልኩት። ናፍቀሽኝ ነው፣ ደግሞ እኮ በጣም ጠፋሽ አለኝ። ልቤም በደንብ ያውቀዋል። እንኳን እንደዚህ ብሎኝ ይቅርና መደወሉ ራሱ ለኔ ትልቅ ደስታ ነው። ግን አሁን እንታረቅ ቢለኝ በቀላሉ አልታረቀውም። ትንሽ ተግደርድሬ ነው የምታረቀው። ያን ሁሉ ነገር ካሳለፍኩ በኋላ አሁንም እንታረቃለን የሚል ተስፋ ነበረኝ።
አንተ ሰው ናፍቆህ አያውቅም። ደግሞስ ጠፋው አልጠፋው አንተን ምን አስጨነቀ? አልፈልግሽም ብለኸኝ የለ እንዴ?
አልኩት። ግን ይህን ስናገር አባብሎ ይቅርታ ጠይቆ እንታረቅ እንዲለኝ በውስጤ እየጸለይኩ ነበር። ደግሞም እንኳን አሁን ያኔ ባልና ሚስቱ ነን፣ አንድ ቤት እየኖርን ናፍቆ አያውቅም። አስታውሳለሁ አንድ ጊዜ ለሁለት ቀን ሸዋሮቢት አድሮ እኔ በጣም ናፍቆኝ ነበር። የሄደው ስራ አለኝ በሚል ሰበብ ነበር። ስራ ኑሮት ሳይሆን ሴቶች ጋር እንደሄደ ጠንቅቄ ያውቃለሁ። ግን እኔ እሱ አያስጨንቀኝም። እኔ ስለናፈቀኝ ብቻ ነው የተጨነቅኩት። ካሁን አሁን መጣ እያልኩ በር በሩን እያየው እያለ በሁለተኛው ቀን አመሻሽ ላይ ተመልሶ መጣ። በጣም ነበር የተደሰትኩት። እናቱን ናፍቆ እንዳገኘ ልጅ ፍንድቅድቅ አልኩኝ። ባለቤቴ ከሌላ ሴት ጋር ጊዜ አሳልፎ እንደመጣ እያወቅኩ እኔ ግን የእሱ መምጣት ብቻ ነው ያስደሰተኝ። ተነስቼ ወደ ጓዳ ጉድ ጉድ ማለት ጀመርኩ። ኧረ እንደውም እግሩን አጥቤው ነበር።
ዛሬም እዛው የምታድር መስሎኝ ተጨንቄ ነበር
አልኩት። ለምንድን ነው እንደ ሕፃን የምትሆኚው? ምን የሚያስጨንቅ ነገር አለ? ብዙ ሚስቶች እኮ ባሎቻቸው አንድ ወር ከነሱ ተለይተው ቢቆዩም አይጨነቁም አለኝ። እኔ ከሌሎች ሚስቶች እንደምለይ አስተውሎ እንኳን አያውቅም።
እኔ እኮ ከአባቴ እቅፍ ወጥቼ የእሱ እቅፍ ውስጥ ነው የገባሁት። የመጀመሪያዬና የልጅነቴ እንደሆነ የዘነጋው ይመስላል። እንዲሁም ደግሞ እድሜ ገና ልጅ መሆኑን ረስቶታል። ምንም ነገር መልሼ ሳልናገር በዝምታ አለፍኩት። እናም አሁን ያንን ሊያስታውሰኝ ነው መሰል ናፍቀሽኛል አለኝ። እንደዚህ ሲለኝ እኔ ደግሞ መግደርደር ጀመርኩ። እንዳሰብኩት እሱን በእጄ ለማስገባት እየሞከርኩ ነው። ከዛ ጊዜ በኋላ በየጊዜው ይደውልልኝ ጀመር። የልጅነት ባሌን ድጋሚ እጄ ለማስገባት ጫፍ ላይ እየደረስኩ ነበር። ግን በመሃል ድጋሚ ልቤን ሰበረው። አንቺ ስትግደረደሪ እኔ አንዷን ቆንጆ መርጬ ላገባ ነው አለኝ። በጣም ነበር የደነገጥኩት። ስግደረደር የነበረው እሱን ሳልፈልግ ቀርቼ አይደለም። ድጋሚ ማልቀስ ጀመርኩ። ድጋሚ ማልቀስ ጀመርኩ። እንዴት እንዲህ ያደርገኛል? ተስፋዬን አለምልሞት ነበር። ከበፊቱ የበለጠ አሁን ተረዳው። እሱ የያዛት ሴት እዛው አረብ ሀገር የምትሰራ ናት። እናም ከምትሰራበት ቤት አስጠፍቶ ከሱ ጋር እንድትኖር ሊያደርግ ነው። ለኔ ልብ ስብራት ሳይጨነቅ ይህም በዝርዝር ነገረኝ። ያው መቼም ቀለቤ እምባ ነውና ማልቀሴን ቀጠልኩ። በቃ ከዛ በኋላ መደወልም አቆመ። እኔም ስደውል አያነሳም። ስራ ይበዛብኝ ነበረ። በሌላ በኩል ደግሞ ይሄ ጭንቀት አለ። ብቻ ምን አለፋችሁ ከሰውነት ተራ ወጣው። ከልጅነቴ ጀምሬ ከዚህ ሰው ጋር እንደተሰቃየው አሁንም ቀጥያለሁ። ይህን ሁሉ ነግሮኝም ተስፋ አልቆረጥኩበትም። አሁንም ወደ እኔ ይመለሳል የሚል ተስፋ ውስጤ ላይ አለ። እያለቀስኩ ወራቶች አለፉ። ራሴን ለማጽናናትም ከበደኝ። ከወራቶች በኋላ ድጋሚ ደወለልኝ። ለምን ደወልክ? በቃ አንተ የኔን ሕይወት ምስቅልቅሉን ማውጣት ነው የሚመችህ አይደል ብዬ ስጮህበት በጣም እንደተጸጸተና ከኔ ጋር መሆን እንደሚፈልግ ነገረኝ። እንዳንቺ የምትሆን ሴት ማግኘት አልቻልኩም። እባክሽ ይቅርታ አድርጊልኝና ድጋሚ አብረን እንሁን አለኝ። አሁንም ደስ ብሎኛል፣ ግን ድጋሚ ይሰብረኛል ብዬ ስለሰጋው እሺ አላልኩትም።
አልሞትልህ አልኩ አይደል? አሁንም ልቤን ልትሰብረው ነው አይደል እንደዚህ የምትለው
አልኩት። እሱ ግን ድጋሚ ስህተት እንደማይሰራና እንደማያሳዝነኝ ቃል ገባልኝ። አሁን ወደ ቀልቡ ተመልሷል አልኩኝ። ግን ቢሆንም ቀስ በቀስ እንጂ ባንዴ የሚሆን ነገር አይደለም። በየጊዜው እናወራ ነበር። እንዲሁም ከተጋባንበት ጊዜ አንስቶ ያሳለፍናቸውን ትዝታዎች እያነሳን እንስቃለን። በማያሳዝነውም በማያሳዝነውም እናዝን ነበር። አሁን ከልቡ ነው ብዬ ስላሰብኩ ይቅርታ አደረግኩለት። ከባለቤቴ ጋር ድጋሚ ታረቅን። በረፍት ጊዜ እሱ ወደሚኖርበት እሄዳለሁ። ከሱ ጋር ደስ የሚል ጊዜ አሳልፋለሁ። ፈጣሪንም አመሰገንኩ። ብዙ መስዋዕትነት የከፈልኩለትንና ልጅነቴን የሰጠሁትን ባሌን ስለመለሰልኝ ከልብ አመሰግነው ነበር። የሰራሁበት ጥቂት ገንዘብ እጄ ላይ ስለነበር ለሱ ሰጠሁት። ገንዘቡን ስሰጠው እሺ ብሎ ነው የተቀበለኝ። በጣም ደስተኛ ስለሆንኩና እንደተለመደው ከልቤ ስላመንኩት ስራዬን ለቅቄ ከሱ ጋር መኖር ጀመርኩ። ከሱ ጋር እንደታረቅኩና ከዚህ በኋላ ከባለቤቴ ጋር ነው የምኖረው ብዬ ለደላላው ስነግረው በጭራሽ አትሄጂም፣ አባትሽ አደራ ብሎኛል አለኝ። ደላላው የኛ አካባቢ ልጅ ስለሆነና ከአባቴ ጋርም ስለሚተዋወቅ አባቴ አደራ ብሎታል። ይሄን ነገር ስነግረው አባትሽ አደራ ብሎኛል አትሄጂም አለኝ። ግን በፍጹም ሊያስቆመኝ አልቻለም። ከ5 ቀን በኋላ ደላላው ደወለልኝ። ባለቤቴ ቤት አልነበረም።
ተዘጋጂ፣ መጥቼ ልወስድሽ ነው። ደግሞ እንዳትናደጅ፣ ይሄ የሚያጋጥም ነገር ነው
አለኝ። ስለምን እንደሚያወራ አልገባኝም።
ምኑን የሚያጋጥመው? ደግሞ ሴት ነው የምትወስደኝ? እኔ ከባለቤቴ ጋር እንደምኖር ነግሬሃለሁ እኮ
አልኩት።
ባለቤትሽ አሁን ደውሎ መጥተህ ውሰዳት፣ እኔ አልፈልጋትም ብሎኛል
አለኝ። ይህን ነገር አንተ ፈጥረህ የተናገርከው ነው እንጂ የኔ ባል አይልህም አልኩት። ግን ደላላው አልተሳሳተም። ከደላላው ጋር በስልክ ካወራው ከትንሽ ደቂቃ በኋላ ወንድሞቹንና ጓደኞቹን አስከትሎ ወደ ቤት መጣ። ሁሉም ፊታቸውን ጥለውታል። ደላላው የተናገረው ነገር ትክክል እንደሆነ ገባኝ። አይን አይኑን እያየው የሰማሁት እውነት ነው አትፈልገኝም ብዬ ጠየቅኩት። በሙሉ አይኑ እኔን ማየት አልቻለም። አንገቱን አቀርቅሮ ጸጉሩን ይነካካል። በዛ ሰዓት የተሰማኝ ስሜት ልክ የፍቺውን ወረቀት ስቀድ የተሰማኝ አይነት ስሜት ነው። ወንድሞቹና ጓደኞቹ ፊት ለምን ድጋሚ ጎዳከኝ ብዬ ጠየቅኩት። ሲቃይ የተናነቀኝ ነው። ተስፋዬ ጨለመብኝ። ከዚህ በኋላ ሰውኜ የምቀጥል አልመስልሽ አለኝ። በገዛ አንደበቱ እንደማይፈልገኝና ከቤቱ እንደወጣለት ተናገረኝ። መረጋጋት ከበደኝ። ተነስቼ ወደ መታጠቢያ ክፍል ገባው። ስገባ ፊት ለፊት ያየሁት በረኪና ነበር። ከዚህ በኋላ ሕይወትም ሆነ ዓለም የለኝም። ስለዚህ ለምን ከዚህ ምድር አልገላገልም ብዬ አሰብኩኝ። በረኪናውን አንስቼ ለመጠጣት ቀና ስል ፊት ለፊት ያለው መስታወት ራሴን አሳየኝ። የኔን ደስታ ማየት የሚያስደስታቸውና የኔ መሞት የሚጎዳቸው ቤተሰቦቼን አይኔ ውስጥ አየኋቸው። እንዲሁም ፊት ለፊት የቆመችውን ራሴን አየኋት። በጣም ነበር ለራሴ ያዘንኩት። ሕይወት ይቀጥላል። የኔ ዓለም በአንድ ወንድ ዙሪያ ብቻ አይደለም የምትዞረው። በቃ መኖር እቀጥላለሁ በማለት በረኪናውን አስቀምጬ ከመታጠቢያ ቤቱ ወጣሁ። ተረጋግቼ የሰጠሁትን ብር እንዲመልስልኝ ነገርኩት። እሱ ግን ለመመለስ ፈቃደኛ አይደለም። ተውኩት። እንኳን ገንዘብ ቀርቶ ፍቅሬንም ወስዶ አርክሶብኛል። ትቼው ወጣሁ። ተውኩት። እንኳን ገንዘብ ቀርቶ ፍቅሬንም ወስዶ አርክሶብኛል። ትቼው ወጣሁ። ከዚህ በኋላ ወደ ኋላ ዙሬ ላላየው ለራሴ ቃል ገባው። ወደ ደላላው በመሄድ በአስቸኳይ ስራ እንዲያስገባኝ ነገርኩት። ያለሁበት ሁኔታ እሱንም ስላሰጋው እባክሽ ትንሽ ጊዜ እረፍት አድርጊ አለኝ። እኔ ግን እረፍት ሳይሆን ራሴን በስራ መወጠር ነው የምፈልገው። ወዲያው ስራ መስራት ጀመርኩ። ግን ትንሽ ከራሴ ጋር የምነጋገርበት እረፍት ካገኘው ድብርት ውስጥ ገባ ነበር። የገባሁበት ቤት ውስጥ የምትሰራ አበሻ ነበረች። ያለሁበት ሁኔታ ለእሷም ስላልተመቻት ልታናግረኝ ሞከረች። እኔም እንዳንቺ ጭንቀትና ድብርት ውስጥ ነበርኩ። ግን ፈጣሪ ረድቶኝ የስነ ልቦና ምክር ወሰድኩ። እናም አሁን እንደኔ ደስተኛ ያለ አይመስለኝም። ከፈለግሽ በእረፍት ጊዜያችን ልወስድሽ እችላለሁ አለችኝ። እኔ ምንም አልፈልግም አልኳት። ግን ከጥቂት ጊዜ በኋላ በልጅቷ ሐሳብ ተስማምቼ የስነ ልቦና ምክሩን መከታተል ጀመርኩ። ብዙ ለውጥ አግኝቼበታለሁ። ለራሴ ጊዜ እንድሰጥና ያለኝን ነገር እንዳስተውል አግዞኛል። እንዲሁም በመንፈሳዊ ሕይወቴ ጠንካራ እንደሆነና ከፈጣሪ ጋር በጸሎት እንድገናኝ ረድቶኛል። እኔ ባለቤቴ እንዲፈልገኝና እንዲወደኝ ስል ከኔ ጋር የማይሄድ ነገር አደርግ ነበር። የማላቀውን ሜካፕና ሱሪ መልበስም ሞክሬ ነበር። ነገር ግን እኔ ያቺን ሴት አይደለሁም። እኔ እኔ ነኝ። የራሴ ማንነት ያለኝና ነፃነት የሚሰጠኝን ነገር ማድረግ የምፈልግ ሴት ነኝ። እዚህ ሰው ሀገር የመጣሁት ቤተሰቦቼን ለመርዳትም ሆነ ራሴን ለመቀየር ሳይሆን ለሱ ብዬ ነበር የመጣሁት። ያኔ ስመጣ ዓላማዬም እቅዴም እሱን ማስደሰት ነበር። ግን አሁን ያ ነገር ተቀይሯል። አሁን ቤተሰቦቼን ለመርዳትና ራሴን ለመለወጥ ነው የምሰራው። በሱ ምክንያት ልጅነቴን አጥቻለሁ። እንድጠወልግም አድርጎኛል። ከዚህ በኋላ ግን ያ ነገር አይደገምም። አሁን ራሴን አውቄያለሁ። ወጣትነቴን ማንም አይቀማኝም። እንዲሁም ማንም እንድጠወልግ አያደርገኝም። የኔ ሕይወት ይሄን ይመስላል። እናንተም የመጀመሪያ ስህተታችሁን ላለመድገም ዞር ብላችሁ ራሳችሁን ተመልከቱ። እናንተ እናንተ ናችሁ። ማንም ደግሞ እንዲጫወትባችሁ አታድርጉ። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።